ሰላም፣ እንዴት ናችሁ? የሀሌታ ቴክ ቻናል ተከታታዮች፣ እኔ ዮሴፍ ነኝ። እግዚአብሔር ይመስገን በጣም ደህና ነኝ። I hope እናንተ ራሳችሁን ከኮቪድ-19 እየጠበቃችሁ እንደሆነ ተስፋ አረጋለሁ። ለዛሬ ይዤላችሁ የቀረብኩት ነገር iPhone አዲስ release ያደረገው ስልክ አለ። iPhone SE 2020 ይባላል። ይህ ስልክ ዋጋው እስካሁን iPhone አምርቶ ከሸጣቸው ስልኮች ውስጥ በጣም ዝቅተኛ ዋጋ ያለው ስልክ ነው። ስለሱ ስልክ የተወሰኑ feature ኦችን እንዲሁም ደግሞ performance፣ የባትሪ capacity እና በሮናልድ ዌይን ጋራዥ ውስጥ ነው በ1976 እንደ አውሮፓውያን አቆጣጠር የተቋቋመው። አፕል የግል ኮምፒውተር በማምረት ፈርቀዳጅ ሆኖ የጀመረው፣ ዛሬ ግን የተለያዩ አይነት ላፕቶፖች እስከ ተንቀሳቃሽ ስልኮች ድረስ እያመረተ ይገኛል። ዋና መስሪያ ቤቱም ኮፐርቲኖ ካሊፎርኒያ ውስጥ ነው የሚገኘው። iPhone ወደ smartphone market ውስጥ የገባው በ2007 እንደ አውሮፓውያን አቆጣጠር ሲሆን ታብሌት ስልኮችንም ደግሞ ይዞ ወደ market ውስጥ የገባው በ2010 እንደ አውሮፓውያን አቆጣጠር ነው። በተጨማሪም iPhone smart watch ን አምርቶ Apple Watch ይባላል። ይህን ደግሞ አምርቶ ወደ ገበያ የገባው እንደ አውሮፓውያን አቆጣጠር 2014 ዓመተ ምህረት ነው። አፕል አዲሱን ሞባይል iPhone SE 2020 ብሎ ሰይሞታል። Apple SE iPhone SE 2020 የተለቀቀው በኤፕሪል 15 2020 እንደ አውሮፓውያን አቆጣጠር ነው። ይህ ማለት ከአንድ ወር 15 ቀን አካባቢ በፊት ማለት ነው። ይህ ስልክ የተለያዩ አይነት performance ኦቹ እንዲሁም ደግሞ ካሜራውን፣ የተለያዩ አይነት በውስጥ የተካተቱ ነገሮችን፣ feature ኦችን ይዤላችሁ ቀርቤያለሁ። ተከታተሉኝ። iPhone SE 2020 4.7 ኢንች screen ስፋት ነው ያለው። Resolution ኑ ደግሞ 750 pixel በ1334 pixel ሲሆን ይህ ማለት pixel per inch ደግሞ 326 ነው። ይህ ስልክ RAM ኡ 3 GB RAM ነው። iPhone SE 2020 በ64 GB፣ በ128 GB፣ በ256 GB internal storage አማራጮች ይዞ መጥቷል። የካሜራ quality ው ደግሞ የፊት ካሜራ quality 7 megapixel ሲሆን የጀርባ ካሜራ quality 12 megapixel ነው። ይህም ከ iPhone 11 Pro Max ጋር በምናወዳድርበት ሰዓት iPhone 11 Pro Max የኋላው ካሜራው quality ው ሶስት ካሜራዎች አሉት። እያንዳንዳቸው 12 megapixel ናቸው። Front camera quality ው ግን 12 megapixel ነው። ይህ ማለት iPhone 11 Pro Max በጣም የሚገርም 4K resolution የሚኖረው ያለውን ቪዲዮ ለመቅረጽ የምንችልበት በጣም ዘመናዊ የሆነ ስልክ ነበረ። አሁን ከሱ ትንሽ ወረድ ባለ ነገር ግን ዋጋው አሪፍ በሆነ iPhone 11 Pro Max ዋጋው ውድ ነው። Actually እስከ 1000 ዶላር ድረስ ይሸጣል። iPhone SE 2020 ግን ከ iPhone 11 Pro Max ዝቅ ባለ ዋጋ iPhone አፕል ይዞልን ቀርበዋል። ይህ ስልክ iOS 13 version ቴክኖሎጂን አካቶ የተሰራ ሲሆን 138.4 ሚሊ ሜትር ቁመት ሲኖረው በ67.3 ሚሊ ሜትር ስፋትና በ7.3 ሚሊ ሜትር ውፍረት ወይም thickness አለው ማለት ነው። iPhone SE 2020 ሁለት ሲም ካርድ ይቀበላል። ሁለቱም GSM መሆን ይችላሉ። እንዲሁም ደግሞ nano SIM እንዲሁም eSIM እነዚህን ቴክኖሎጂዎችን የያዙ ሲም ካርዶችን መቀበል ይችላል። ይህ ስልክ connectivity ውን በምንመለከትበት ሰዓት እንደነ ዋይፋይ፣ እንደነ Bluetooth፣ NFC እንዲሁም Active 4G የመሳሰሉትን connectivity ዎችን አካቶ የተፈበረከ ስልክ ነው። በተያያዘም እንደ fingerprint sensor፣ እንደነ compass፣ magnetometer፣ proximity sensor የምንላቸው እንዲሁም ደግሞ እንደነ accelerometer፣ gyroscope and barometer እና ሌሎች sensor ኦችን አካቶም በተጨማሪ ስልክ ተፈብርኳል። የባትሪ capacity ውን በምንመለከትበት ሰዓት iPhone SE 2020 የባትሪ አቅሙ 1821 milliamp hour ነው። ይህ ማለት normally ከምናውቃቸው ስልኮች 4000 milliamp hour ለምሳሌ እንደነ Xiaomi Mi 9T የሚባል ስልክ አለ። እንደነ Samsung S10 Plus እነሱ አሁን ባትሪ capacity ያቸው ከ3000 milliamp hour፣ እንደነ Xiaomi ዎች ደግሞ እንደ 4000 milliamp hour አካባቢ ያህል ባትሪ capacity ያላቸው። iPhone SE 2020 ግን 1821 milliamp hour ነው። ይህ ማለት ትንሽ የሆነ ባትሪ capacity ያለው፣ ነገር ግን ይህ ባትሪ ነን ሪሙቨብል የሆነ Li-ion በተባለ ቴክኖሎጂ የተያያዘ ነው።
እንዲሁም ደግሞ ይሄ charging system ኡን በምንመለከትበት ሰዓት wireless የሆነ charging system ነው ያለው። እሱንም አብሮ compatible ነው። እንደነ Qi charger ይቀበላል። Wireless charger ኦች ናቸው። ከነሱ ጋር አብሮ መሆን የሚችል አይነት ስልክ ነው ማለት ነው። ዋጋው እስካሁን iPhone ካቀረባቸው ስልኮች ውስጥ በጣም ዝቅተኛ ዋጋ አለው የተባለው ስልክ ነው። ይህ ስልክ ኢትዮጵያ ውስጥ ይሸጣል ተብሎ የሚታሰብበት ዋጋ ከ11,600 እስከ 15,950 ድረስ፣ እስከ 15,950 ብር ድረስ ይደርሳል ተብሎ ይታሰባል። ይህም የዋጋ variation መሰረት የሚያደርገው internal storage መጠኑ 64 GB ከገዛን፣ 128 GB ከገዛን፣ 256 GB internal storage ያለውን iPhone SE 2020 ከገዛን ያው storage ኡ እስከተለያየ ድረስ ዋጋውም ይለያያል። Obviously ያንን ታሳቢ ተደርጎ ነው። አማዞን ላይ ደግሞ ከ399 ዶላር እስከ 450 ዶላር ድረስ ይሸጣል ነው የተባለው። ይህ ስልክ internal storage capacity ው መሰረት አድርጎ ነው ይሄን variation occur አድርጓል ተብሎ የተነገረው። ውድ የሀሌታ ቴክ ቻናል ተከታታዮች፣ ለዛሬ ይዤላችሁ ቀርቤ የነበረው በ iPhone SE 2020 ላይ Apple አዲስ release ያደረገው ስልክ ነበር። እሱ ላይ የተለያዩ review ዎችን ይዤላችሁ ቀርቤያለሁ። የስልኩን performance፣ capacity ውን፣ camera quality ውን እንዲሁም ደግሞ battery capacity ውንም ጭምር discuss አድርጊያችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ይህ ቪዲዮ የተመቻችሁ like አድርጉ፣ እንዲሁም ደግሞ share ም አድርጉ፣ comment ም ጻፉልኝ። ያልተመቻችሁም ደግሞ dislike ማድረግ ትችላላችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ከዚህ በኋላ የተለያዩ አይነት ቪዲዮዎችን ወደ እናንተ እናደርሳለን። ዮሴፍ ነበርኩኝ ከሀሌታ ቴክ። Thanks so much, guys. Bye bye.